ሰላም ውድ የኤልሻዳይ ቴሌቪዥን ፕሮግራም ተከታታዮቻችን፣ ይህ ዘውትር ቅዳሜ 10 ሰዓት ላይ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብላችሁ Encounter የተሰኘ የወጣቶች ፕሮግራም ነው። ላለፉት ሳምንታት በተለያዩ ርዕሶች ወደ እናንተ ትምህርታዊ በሆነ ውይይት መቅረባችን ይታወሳል። ዛሬ ወደ እናንተ አንድ መልእክት ይዤ መጥቻለሁኝ። ወጣቶችን ሊጠቅም በሚችል ሁኔታ አንድ ሀሳብን ይዤ ወደ እናንተ ቀርቤያለሁ። እንድትከታተሉኝ እጋብዛለሁ። እንግዲህ አሁንና ለሚቀጥሉት ሳምንታት የእግዚአብሔር መንግስት ወጣቶች ወይም ደግሞ Kingdom Youth በሚል ከተጽዕኖ ፈጣሪነት ጋር አያይዤ የተወሰኑ ሀሳቦችን ለማንሳት አስባለሁ። ስለዚህ ትምህርቴ የእግዚአብሔር መንግስት ወጣቶች ወይም ደግሞ Kingdom Youth በሚል ሀሳብ ይሆናል ማለት ነው። እንግዲህ ስለ እግዚአብሔር መንግስት ስንነጋገር፣ ስለ እግዚአብሔር መንግስት ወጣቶች ስንነጋገር አስቀድመን የእግዚአብሔር መንግስት ምን እንደሆነችና የእግዚአብሔር መንግስት ገጽታዎች ምን እንደምትመስል ከኔ ጋር እንመለከታለን ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ወደዚህ ምድር ከመምጣቱ በፊት ከሱ በፊት የነበረ አንድ ነቢይ መጥምቁ ዮሐንስ የሚባል አገልጋይ በጣም አብዝቶ ስለ እግዚአብሔር መንግስት መምጣት፣ ስለ እግዚአብሔር መንግስት መቅረብ ዋነኛ መልእክቱ አድርጎ ሲናገር እንደነበረ በመጽሐፋችን ላይ እናገኛለን። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ሰዎችን ለእግዚአብሔር መንግስት ሲያዘጋጅ የነበረ ነቢይ እንደነበረ መጽሐፍ ቅዱሳችን ይመሰክርለታል፣ ስለ ዮሐንስ ማለት ነው። ዮሐንስ ምስክርነቱን ካደረገና የዮሐንስ ምስክርነት ካበቃ በኋላ የመንግስቱ ንጉሥ የሆነው ጌታችን ኢየሱስ ክርስቶስ ወደዚህ ምድር ተመልሶ እሱም የትምህርቱን ዋነኛ ሀሳብ የእግዚአብሔር መንግስት በሚል እና ስለ እግዚአብሔር መንግስት ሰዎችን እያስተማረ ደቀ መዝሙሩ እያደረገ እንደነበረ በተለይ በአራቱ ወንጌላት ላይ በማቴዎስ፣ በሉቃስ፣ በዮሐንስ እና በማርቆስ ወንጌላት ላይ ደጋግመን እናገኘዋለን ማለት ነው። የኢየሱስ ክርስቶስ ዋነኛ አስተምህሮ የነበረው የእግዚአብሔር መንግስት እንደሆነ ልንመለከት እንችላለን። ስለዚህ በመንግስት ውስጥ ያሉ ወጣቶች ህይወታቸውና ተጽዕኗቸው ምን መምሰል አለበት የሚለውን ከማየታችን በፊት በመጀመሪያ የእግዚአብሔር መንግስት ራሱ ምንድን ነው የሚለውን ልናይ ይገባል ማለት ነው። እንግዲህ ሁል ጊዜ መጽሐፍ ቅዱሳዊ ፍቺውን ከማግኘታችን በፊት ራሱ መንግስት ወይም ደግሞ ኪንግደም የሚለውን ሀሳብ ስንፈታ በተለያዩ ሰዎች፣ በተለያዩ አስተማሪዎች፣ በተለያዩ የእግዚአብሔር ሰዎችና በተለያዩ ምሁራን መንግስት የሚለውን ሀሳብ በተለያየ መንገድ ይፈታል። ግን ለዚህ ፕሮግራም እንዲመጥን አድርጌ የተወሰኑ ሀሳቦችን፣ የተወሰኑ ፍቺዎችን ወደ እናንተ ለማቅረብ እሞክራለሁ። እንግዲህ መንግስት ማለት አንድ ንጉስ አገዛዙ ሉዓላዊነቱ የሚገለጥበት ህዝብ፣ አገርና ግዛት ማለት ነው። መንግስት ማለት አንድ ንጉስ ንግስናው ሉዓላዊ አገዛዙ የሚገለጥበት ህዝብ ወይም ደግሞ ሀገር ወይም አገዛዝ ማለት ነው። ዳርቻ እንደማለት ነው። ስለዚህ መንግስት የሚለው ቃል በመጽሐፍ ቅዱስ ውስጥ በጣም በተደጋጋሚ ሁኔታ ኪንግደም የሚለው ሀሳብ ማለት ነው በተደጋጋሚ ሁኔታ ተጽፎ እናገኘዋለን። በተለይ መጽሐፍ ቅዱሳችን በተጻፈበት በብሉይ ኪዳን የተጻፈበት በዕብራይስጥ እና በአርማይክ ቋንቋ ነው። በዕብራይስጡ መንግስት የሚለውን ቃል ባስሊያ የሚል የዕብራይስጥ ቃል ይጠቀማል። ሁል ጊዜ ኪንግደም ወይም ደግሞ መንግስት ወይም ደግሞ ንጉሳዊ አገዛዝ የሚለውን ቃል መጽሐፍ ቅዱስ በዕብራይስጥ ሲያስቀምጠው ባስሊያ የሚል የዕብራይስጥን ቃል ይጠቀማል። ይሄም ደግሞ የራሱ የሆነ ፍቺ ያለው፣ ፍቺዎቹን እያየን እንመጣለን። እንዲሁም ደግሞ በአዲስ ኪዳን በተጻፈበት በግሪክ ቋንቋም የመንግስት ኪንግደም የሚለውን ቃል ባስሊያ ብያለው። በዕብራይስጡ ደግሞ ማምላክ የሚል original የዕብራይስጥ ቃል፣ original Hebrew መንግስት የሚለውን ቃል ማምላክ በሚል ቃል ያስቀምጠዋል። ሁለቱም ተመሳሳይ የሆኑ ፍቺ አላቸው። ባስሊያ የሚለውም የግሪክ ቃል፣ ማምላክ የሚለውም የዕብራይስጥ ቃል በአንድ ላይ ሲቀመጡና ፍቻቸውን ስናስቀምጠው ሁሉም የሚያመላክቱት የአንድን ንጉስ ንጉሳዊ አገዛዙ የሚገለጥበትን መንግስትን፣ ሀገርን እና ዳርቻን ነው የሚያሳየው ማለት ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን ላይ ሁል ጊዜ ኪንግደም ወይም ደግሞ መንግስት የሚለውን ቃል ካስቀመጠ በኋላ ጎን ለጎን power ና authority ወይም ደግሞ ኃይልና ስልጣን የሚለውን ቃል አያይዞ ያስቀምጠዋል። ኢየሱስ ክርስቶስም ደቀ መዛሙርቱ ቀርበው ጸሎትን አስተምረን ባሉት ጊዜ ስለ ይሄ በተለምዶ አቡነ ዘበሰማያት የሚባለውን ወይም ደግሞ ይሄ የጌታችን ጸሎት ተብሎ የሚጠራውን ጸሎት ሲያስተምራቸው መጨረሻ ላይ የጸሎቱ መዝጊያ ላይ ኃይልም ክብርም መንግስትም ያንተ ነውና ይላል። ስለዚህ መንግስት የሚለውን ቃል መጽሐፍ ቅዱስ ሲያስቀምጥ ተያይዞ አብሮ ኃይልና ስልጣንን አያይዞ የማስቀመጥ ባህሪ አለው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህን ሁሉ ፍቺዎች ስንመለከት የእግዚአብሔር መንግስት ስንል ንጉሱ እግዚአብሔር የሆነለት ወይም ደግሞ ጌታው እግዚአብሔር የሆነለት የራሱ የእግዚአብሔር ሉዓላዊ አገዛዝ የሚገለጥበት ሕዝብና ግዛት ማለታችን ነው ማለት ነው። ይህንን ደግሜ እናገራለሁ። የእግዚአብሔር መንግስት ስንል ንጉሱ እግዚአብሔር የሆነለት የንጉሱ ሉዓላዊ አገዛዝ የሚገለጥበት ሕዝብ ወይም ደግሞ ሀገር ወይም ደግሞ አገዛዝ ግዛት ማለታችን ነው ማለት ነው። ስለዚህ እግዚአብሔር አምላካችን ካሉት ባህሪያቶች መካከል ብዙ ባህሪያቶች አሉት አምላካችን እግዚአብሔር። ግን እግዚአብሔር ካሉት ባህሪያቶች መካከል እግዚአብሔር ዘላለማዊ አምላክ ነው። ዘላለማዊ አምላክ ነው። ዘላለማዊ አምላክ ነው ስንል ምንም ነገር ከመኖሩ በፊት እሱ የነበረ ነው። ደግሞ ምንም ነገር መኖሪያው ሲያበቃም እሱ የሚኖር እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ እግዚአብሔር በባህሪው ወይም ደግሞ በካራክተሩ ዘላለማዊ ከሆነ መንግስቱም ዘላለማዊ ነች ማለት ነው። ጌታ የተባረከ ይሁን። በመዝሙር መጽሐፍ ምዕራፍ 90 ቁጥር 2 ላይ እንደዚህ ይላል፣ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም ድረስ እስከ ዘላለም አንተ ነህ ይላል። ይህንን የተናገረው መዝሙረኛው ዳዊት ነው። በመዝሙር መጽሐፍ ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ምድርም ሳይሰራ ምድርም ከመፈጠሩ በፊት አንተ ከዘላለም እስከ ዘላለም ድረስ አንተ ነህ የነበርክ ነህ ይላል ማለት ነው። እንግዲህ እግዚአብሔር አምላካችን በባህሪው ዘላለማዊ ነው ካለን መንግስቱም ደግሞ ዘላለማዊ ነች ማለት ነው። ምክንያቱም እግዚአብሔር ለመኖር ምንም አያስፈልገውም። ግን ፍጥረት ዓለሙ ወይም ደግሞ አጽናፈ ዓለሙ universe ያለ እግዚአብሔር መኖር አትችልም። ወይም ደግሞ ያለ እግዚአብሔር universe ሊቀጥል አይችልም። እግዚአብሔር ግን ያለ universe መኖር ይችላል ማለት ነው። ስለዚህ እግዚአብሔር ምንም ነገር ከመኖሩ በፊት የነበረ አምላክ ስለሆነ ዘላለማዊ አምላክ ነው ማለት ነው። እግዚአብሔር ዘላለማዊ አምላክ ከሆነ አገዛዙም የሚገለጥበት መንግስቱም ደግሞ ዘላለማዊ ነው ማለት ነው። ይህንን እያየን ስንመጣ በዳንኤል መጽሐፍ ምዕራፍ 4 ላይ ለዚሁ ንግግር አስረጅ የሚሆን አንድ ቃል እናገኛለን። ዳንኤል በመጽሐፉ ምዕራፍ 4 ቁጥር 3 ላይ እንደዚህ የሚል ቃል እናገኛለን። መንግስቱም የዘላለም መንግስት ነው፣ ግዛቱም ለልጅ ልጅ ነው ይላል። ስለዚህ የእግዚአብሔር መንግስት ዘላለማዊ መንግስት ነች፣ ወይም ደግሞ ዘላለማዊ መንግስት ነች ስንል የተጀመረችበት የጅማሬ ቀኗ አይታወቅም ማለት ነው። ምንም ነገር ከመጀመሩ በፊት እግዚአብሔር ከነበረበት ቀን ጀምሮ መንግስቱም አብሮ ለዘላለም እንደነበረና አሁን እግዚአብሔር ባለበትም ዘመን ደግሞ እግዚአብሔር ወደፊትም በሚኖርበት ዘመንም መንግስቱ አሁንም የምትኖር ወደፊትም የምትኖር እንደሆነች መጽሐፍ ቅዱስ ያስተምረናል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለ እግዚአብሔር መንግስት አንዳንድ ነገሮችን እያየን ስንመጣ ገጽታዎች ደግሞ አላት የእግዚአብሔር መንግስት፣ ወይም ደግሞ dimension ኖች አሏት። የእግዚአብሔር መንግስት የተገለጠችበት dimension ወይም ደግሞ ገጽታዎች አሏት ማለት ነው። Dimension ኖቹን ስንመለከት መጽሐፍ ቅዱሳችን ላይ የእግዚአብሔር መንግስት ገጽታዎችን በተለያየ ሁኔታ ስናጠና እናገኘዋለን። መንግስቱ የተገለጠበትን ወይም ደግሞ መንግስቱ የሚገለጥበትን ገጽታዎች በተለያዩ መልኩ ተጽፈው እናገኛቸዋለን። እነዚህን ሀሳቦች ሊረዱ የሚችሉ አንዳንድ የመጽሐፍ ቅዱስ ሀሳቦችን እያስተካከልን እያየን እንመለከታለን ማለት ግን ለመግቢያ እንዲሆንን የእግዚአብሔር መንግስት ገጽታዎች ወይም ደግሞ dimension ኖች ምንድን ነው ስንል ሶስት dimension አሉ የእግዚአብሔር መንግስት። የእግዚአብሔር መንግስት ሶስት ዋና ዋና dimension ኖች ወይም ደግሞ ገጽታዎች አሉት። የመጀመሪያው ገጽታ የእግዚአብሔር መንግስት የነበረ መንግስት ነው። የነበረ ነው። ቅድም እንደተናገርኩኝ ከመጀመሪያው ጀምሮ የነበረ መንግስት ነው። ሌላኛው dimension ደግሞ የእግዚአብሔር መንግስት አሁንም ያለ መንግስት ነው። ሶስተኛው ደግሞ የእግዚአብሔር መንግስት ገጽታ ወደፊትም የሚኖር ወይም ደግሞ ወደፊት ደግሞ የሚገለጥም መንግስት ነው። ስለዚህ ሶስት ገጽታዎች አሉት ማለት ነው። የእግዚአብሔር መንግስት የነበረ፣ አሁን ያለ፣ ደግሞ ወደፊትም የሚኖር ነው ማለት ነው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር መንግስት የነበረ ነው ስንል ከመቼ ጀምሮ ነው የነበረው ስንል አንዳንድ የመጽሐፍ ቅዱስ ክፍሎችን እናገኛለን። ለምሳሌ መዝሙር 45 ቁጥር 6 ላይ እንደዚህ የሚል በጣም ደስ የሚል ቃል እንመለከታለን። መዝሙር 45 ከቁጥር 5 ጀምሮ ላንብበው። ኃያል ሆይ ፍላጻዎችህ የተሳሉ ናቸው፣ እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብም በበታችህ ይወድቃሉ ይልና ቁጥር 6 ላይ እኔ የምፈልገው ዋና ጥቅስ ይሄ ነው። አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስትህም በትር የቅንነት በትር ነው ይላል። ስለዚህ በዚህ ጥቅስ መሰረት ከሄድን የእግዚአብሔር መንግስት የነበረ ነው ካልን ከመቼ ጀምሮ ነው የነበረው ካልን ከዘላለም በፊት የነበረ ነው። ለዚህ ነው መንግስትህ የዘላለም መንግስት ነው ይላል መጽሐፍ ቅዱስ ሲናገር፣ መንግስትህ የዘላለም መንግስት ነው ይላል። ስለዚህ የእግዚአብሔር መንግስት አስቀድሞ ምንም ነገር ከመፈጠሩ በፊት ከራሱ ከእግዚአብሔር ጋር የነበረ መንግስት ነው ማለት ነው። እግዚአብሔር ይመስገን። ሌላኛው የእግዚአብሔር መንግስት የነበረ ነው ስንል በሰማይም የነበረ መንግስት ነው። ይህንንም በመጽሐፍ ቅዱስ ላይ እናገኘዋለን። የእግዚአብሔር መንግስት በሰማይም መንግስቱ እንደነበረ በቆላሲያስ መጽሐፍ ምዕራፍ 1 ቁጥር 15 ላይ የእግዚአብሔር መንግስት በሰማይም እንደነበረ፣ የእግዚአብሔር አገዛዝ የአገዛዝ ተዋረዱ በሰማይም እንደነበረ በቆላሲያስ መጽሐፍ ምዕራፍ 1 ቁጥር 15 ላይም እናገኘዋለን። እንደዚህ ይላል፣ እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትም የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱ ለእርሱ ተፈጥሯል ይላል። እንዲሁም በኤፌሶን መጽሐፍ ምዕራፍ 1 ቁጥር 20 ላይ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናትም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለምም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይልና እንዲሁም ቆላሲያስ መጽሐፍ ምዕራፍ 2 ቁጥር 10 ላይ ለአለቅነትና ለስልጣናት ራስ በሆነው ለእርሱ ሆናችሁ ተሞልታችኋል ይላል። ስለዚህ አለቅነት፣ ስልጣናት፣ ግዛትና ኃይላት በሰማያት እንደነበሩ ይናገራል። እነዚህ ቋንቋዎች የመንግስት ቋንቋዎች ናቸው። የእግዚአብሔር መንግስት ቋንቋዎች ናቸው። የአገዛዝ ቋንቋዎች ናቸው። አለቅነት፣ ስልጣናት፣ ጌትነትና ኃይላት። ስለዚህ የእግዚአብሔር መንግስት ከዘላለም የነበረ ነው፣ ደግሞም በሰማይም የነበረ ነው ማለት ነው። እግዚአብሔር ይመስገን። ሌላኛው የእግዚአብሔር መንግስት በኤደንም የነበረ ነው። በኤደን ገነት እግዚአብሔር የመጀመሪያውን ሰው አዳምን ሲፈጥረው እግዚአብሔር ግዛ የሚል ቃል ተጠቅሞ አዳምን እንደባረከው እንመለከታለን። ለምሳሌ ይህንን ቃል በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 4 ላይ እግዚአብሔርም አምላክ እንደዚህ ይላል፣ ምድርን ላይ ምንም አላዛነበም ነበርና ምድር ላይም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ትወጣ ነበር፣ የምድርን ፊት ሁሉ ታጠጣ ነበር ይልና ከቁጥር 2 ጀምሮ እግዚአብሔርም አምላክ ሰማይና ምድርን ባደረቀ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው ይላል። ይሄ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 4 ላይ ነው። ከዚህ ቃል በፊት በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይም እግዚአብሔር በተመሳሳይ ሁኔታ የምድርን መፈጠር ሲናገር እናያለን። ከዛ መጽሐፍ ምዕራፍ 2 ቁጥር 8 ላይ ከቁጥር 4 በኋላ እግዚአብሔርም አምላክ በምስራቅ በኤደን ገነትን ተከለ ይላል። Mind you ምንድን ነው የሚለው? በምስራቅ በኤደን ገነትን ተከለ ይላል። ኤደን የምትባል ሌላ ነች፣ ገነት የሚባል ሌላ ነው። ስለዚህ በኤደን ውስጥ ገነትን ተከለ ይልና የፈጠረውንም ሰው በዚያ አኖረው ይላል። እግዚአብሔር አዳምን ፈጠረና የፈጠረውን ሰው በኤደን ገነትን ተክሎ በዛ አኖረው ይልና በዛም ስፍራ እግዚአብሔር አዳምን እንደባረከው ብዙ ተባዙ ምድሩንም ሙሏት ብሎ እግዚአብሔር አዳምን እንደባረከው ይናገራል። እንግዲህ ሁል ጊዜ ግዟት፣ ግዙ፣ ብዙ የሚል ቃል ሲጠቀም እነዚህ ቋንቋዎች ዝም ብለው ራንደምሊ በመጽሐፍ ቅዱስ የተገኙ ቋንቋዎች አይደሉም። እነዚህ ቋንቋዎች፣ እነዚህ ንግግሮች የመንግስት ንግግሮች ናቸው ወዳጆች። ስለዚህ እግዚአብሔር ግዙ ሲል መንግስትን ነው ማለት ነው ለአዳም የሰጠው። In fact ግዟት የሚለው original የዕብራይስጥ ቃል ቅድም ስነሳ የጠቀስኩት የዕብራይስጥ ቃል ነው። ባስሊያ ወይም ደግሞ ይቅርታ ባስሊያ ሳይሆን ማምላክ የሚል የዕብራይስጥ ቃል ነው። ማምላክ ማለት ቅድም እንደነገርኳችሁ መንግስት ማለት ነው። ስለዚህ ግዟት፣ subdue it ወይም ደግሞ ግዟት የሚለው ቃል የ original ቃሉ መንግስት የሚል ነው ማለት። ስለዚህ እግዚአብሔር ለአዳም የሰጠው ሌላ ነገር ሳይሆን ግዛቱን የሚገልጥበትን መንግስት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሁል ጊዜ የእግዚአብሔር መንግስት ያለች ነች ስንል በእነዚህ በሶስቱ ሁኔታዎች የነበረች ነች ማለት ነው። በሰማይ፣ በኤደን ገነትና እንዲሁም ደግሞ ከዘላለም በፊት የእግዚአብሔር መንግስት የነበረ ነው ማለት ነው። ይህንን ከተመለከትን በኋላ የእግዚአብሔር መንግስት ያለ ነው፣ አሁን ደግሞ በምድር ላይ ያለ ነው ብለን ደግሞ ልናይ ያስፈልጋል። ምክንያቱም የእግዚአብሔር መንግስት ሶስት ገጽታዎች አሉት ብያለሁ። የመጀመሪያው ገጽታ የነበረ ነው። ሁለተኛው ገጽታ ደግሞ አሁንም ደግሞ የሚኖር መንግስት ነው ማለት ነው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር መንግስት ገጽታዎች አሏት ስንል ሶስት ገጽታዎች እንዳሏት፣ ሶስት dimension እንዳሏት ተመልክተናል ማለት ነው። የመጀመሪያው dimension የነበረች ነች።
ወይም ደግሞ የነበረ መንግስት ነው። አሁንም ደግሞ ያለ፣ አሁንም የሚገለጥ መንግስት ነው። ደግሞ ወደፊትም ደግሞ በሙላት የሚገለጥ መንግስት እንደሆነ ልናስተውል ያስፈልጋል ማለት ነው። ስለዚህ የነበረ ነው ወይም ደግሞ የነበረ መንግስት ነው ስንል በዋናነት በሶስት ቦታዎች ላይ የተገለጠ ወይም ደግሞ ከዘላለም የነበረ ነው የእግዚአብሔር መንግስት። ከዛ ደግሞ በሰማይ የነበረ ነው። ከዛ ደግሞ በሰማይ ብቻ አይደለም፣ እግዚአብሔር በዘፍጥረት መጽሐፍ ምዕራፍ 1 ላይ፣ ምዕራፍ 2 ላይ እንደምንመለከተው በኤደን ገነትን ተክሎ የፈጠረውን ሰው በዛ አኖረው ይልና ከዛ እንዲገዙ እንዲያስተዳድሩ እግዚአብሔር አዳምን እንደባረከው መጽሐፍ ቅዱስ ላይ እንመለከታለን። ስለዚህ በኤደን ገነትም የእግዚአብሔር መንግስት የነበረ መንግስት እንደነበረ እንመለከታለን። ሌላኛው ሁለተኛው የእግዚአብሔር መንግስት ገጽታ አሁንም ያለ የእግዚአብሔር መንግስት ነው። እንግዲህ ይህንን ስንመለከት አብይ አስረጅ የሚሆኑ የመጽሐፍ ቅዱስ ክፍሎች እንመለከታለን። ለምሳሌ ከዘፍጥረት መጽሐፍ ወጣ ባለመልኩ ጌታችን ኢየሱስ ክርስቶስ በምድር ላይ በስጋ ወራቱ በነበረበት ጊዜ፣ ሲያስተምር በነበረበት ጊዜ የተጠቀማቸውን አንዳንድ የመጽሐፍ ቅዱስ ቃላቶችን እንመልከት። ለምሳሌ ጌታችን ኢየሱስ ክርስቶስ በስጋ ወራቱ በምድር ላይ በነበረበት ጊዜ የእግዚአብሔር መንግስት ደግሞ በመካከላቸው እንዳለች፣ የነበረ መንግስት ብቻ ሳይሆን አሁንም ጌታ ኢየሱስ ክርስቶስ ከመጣበት ጊዜ ጀምሮ የእግዚአብሔር መንግስት እንደገና restore እንደተደረገ፣ እንደገና እንደተመለሰ በሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ያስተምራል። የእግዚአብሔር መንግስት እነኋት በዚህ ወይም ደግሞ እነኋት በዚያ አይሏትም። ይሄ የድሮ ትርጉም ነው። አዲሱ መደበኛ ትርጉም እዚህ ነው ወይም እዚያ ማለት አትችሉም የእግዚአብሔር መንግስት፣ ምክንያቱም በመካከላችሁ ነችና በውስጣችሁ ነችና ይላል። በሌላም ስፍራ ጌታ ኢየሱስ ክርስቶስ ሲናገር እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ እንኪያስ የእግዚአብሔር መንግስት በመካከላችሁ ነች ይላል። እንግሊዘኛው "The kingdom of God is within you" ይላል፣ በውስጣችሁ ነች እያለ ይናገራል። ስለዚህ እነዚህ አይነት ክፍሎች የሚያሳዩት አሁናዊውን፣ አሁን ባለንበት ጌታ ኢየሱስ ክርስቶስ ከመጣበት ጊዜ ጀምሮ የተገለጠውን እና እኛም እስካለንበት ድረስ ወደፊት በሙላት እስከሚገለጥበት ድረስ የሚኖረውን የእግዚአብሔር መንግስት ገጽታ dimension የሚያሳዩ የመጽሐፍ ቅዱስ ምንባብ ክፍሎች ናቸው ማለት ነው። እግዚአብሔር የተመሰገነ ይሁን። ባለቅድምም እንደተናገርኩትኝ በሉቃስ ወንጌል መጽሐፍ ምዕራፍ 12 ቁጥር 32 ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ እንደዚህ አላቸው፣ አንተ ታናሽ መንጋ፣ አንተ ታናሽ መንጋ ይልና መንግስትን ሊሰጣችሁ የአምላካችሁ በጎ ፍቃድ ነውና፣ in fact የአምላካችሁ ሳይሆን የሚለው የአባታችሁ በጎ ፍቃድ ነውና አትፍሩ ብሎ ይናገራቸዋል። ኢየሱስ ክርስቶስ ያ ከአዳም ላይ የተወሰደውን ያንን መንግስት restore ሊያደርግ የመጣ የመንግስቱ ንጉስ እንደሆነ የሚገልጡ የመጽሐፍ ቅዱስ ክፍሎች ናቸው ማለት ነው። እንግዲህ እነዚህን ስንመለከት ጌታ ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት የመንግስቱ ምስክር ሊሆን የአዋጅ ነጋሪ ድምፅን ይዞ የተንቀሳቀሰ አንድ ነቢይ እንደነበረ ቅድምም ተነጋግረናል። ዮሐንስ የሚባል ዮሐንስ በጣም አብዝቶ በመልእክቱ ስለ እግዚአብሔር መንግስት ወይም ደግሞ ስለ መንግስተ ሰማይ ሲናገር እንመለከታለን። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ተራራው ዝቅ ይበል፣ በነቢዩ ኢሳይያስ መጽሐፍ ምዕራፍ 40 ቁጥር 1 ላይ የተጻፈውን ቃል ወስዶ ተራራው ዝቅ ይበል፣ ሸለቆም ከፍ ይበል፣ ስርጓጉጡም ሜዳ ይሁን፣ ምክንያቱም ሰው ሁሉ ስጋ ለባሽ ሁሉ የእግዚአብሔር ማዳን እንዲያይ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ይናገራል። እንግዲህ እዚህ ንስሐ ግቡ የሚለው የ original የግሪክ ቃል ምንድን ነው የሚያሳየው? Normally አልቅሱ ጩሁ ሳይሆን የአመለካከት ለውጥ አምጡ፣ የአስተሳሰብ ለውጥ አምጡ። አሁን ያ ከአዳም ላይ የተወሰደው መንግስት እንደገና ተመልሷልና አዳም በኃጢአቱ ምክንያት ያጣው lose ያደረገው ያ kingdom በጌታችን በኢየሱስ ክርስቶስ በኩል ሊመለስ ቀርቧልና አመለካከታችሁን ለውጡ። አመለካከታችሁን የምትለውጡትም አመለካከት ምንድን ነው? ተራራው ዝቅ ይበል። በቃ ይሄ ተራራ ብሎ የሚናገራቸው በወቅቱ ሃይማኖተኞች የነበሩትን ፈሪሳውያን፣ ልባቸው ከፍ ከፍ ያሉት፣ ሕጉን እናውቃለን፣ ቋንቋውን ወጉን እናውቃለን የምትሉ እናንተ ልባችሁ ዝቅ ይበል። ደግሞ ተረስተናል ጥለናል የምትሉ ደግሞ outcast ተደርገናል የምትሉ እናንተ ደግሞ ከተደበቃችሁበት ከሸለቆ ውጡ፣ ልባችሁን ከፍ አድርጉ። ደግሞ የተጣመመ የተለያየ መንገድ ያስተሳሰብ ያላችሁ ሰዎች ደግሞ ይሄ የተጣመመውን አመለካከታችሁን ተዉ። አሁን የሰው ሁሉ ስጋ ለባሽ ሁሉ የእግዚአብሔርን ማዳን እንዲያይ የጌታን ማዳን እንዲመለከት መንግስቱ መጥታለች እያለ ይናገራል። እሱ ቀርባለች እያለ እየተናገረ ጌታ ኢየሱስ ክርስቶስ ልክ ሲመጣ ዮሐንስና ኢየሱስ ሲገናኙ ዮሐንስ እንደዚህ አለ፣ እኔ የጫማውን ጠፍር እንኳን ልፈታ የማይገባኝ እኔ ላንስ እሱ ደግሞ ሊልቅ የሚገባው በመካከላችሁ ነው አለና ከዛ በኋላ በይፋ ኢየሱስ ክርስቶስ አገልግሎቱን እንደጀመረ ይናገራል። ታዲያ ኢየሱስ አገልግሎቱን ከጀመረ በኋላ የኢየሱስ ስብከት የነበረው ቀርባለች ሳይሆን ስለ እግዚአብሔር መንግስት ሲናገር በመካከላችሁ ነች፣ እነኋት በዚህ እነኋት በዚህ አይሏትም፣ በዚህም ነች በዛም ነች አይሏትም። ልክ ኢየሱስ ከመጣበት ቀን ጀምሮ የእግዚአብሔር መንግስት በመካከላችን መገኘት ጀምራለች ማለት ነው። እግዚአብሔር ይመስገን። Original የእንግሊዝኛው ቃሉ የሚናገረው የእግዚአብሔር መንግስት ቀርባለች ብቻ ወይም ደግሞ በመካከላችሁ ነች ሳይሆን the kingdom of God is within you ነው የሚለው። በሉቃስ ወንጌል ምዕራፍ 17 ላይ እኔ በእግዚአብሔር ጣት አጋንንትን የማስወጣ ከሆነ እንኪያስ የእግዚአብሔር መንግስት በመካከላችሁ ቀርባለች፣ the kingdom of God is within you፣ በውስጣችሁ ገብታለች። አሁን እንደ ቀድሞ ዘመን ግዛቷ አይታይም። Physical በሆነ መንገድ ግዛቷ አይታይም። Physical በሆነ መንገድ ግዛቷ ልንመለከተው አንችልም። ዳርቻውን አናውቀውም። ግን በመንፈስ በኩል፣ በመንፈስ ቅዱስ በኩል አሁናዊው የእግዚአብሔር መንግስት ገጽታ በቤተ ክርስቲያን በኩል ትገለጣለች ወይም ደግሞ ይገለጣል ማለት ነው። ይሄ በጣም ወሳኝ የሆነ መረዳት ነው። ብዙ ሰዎች፣ ብዙዎቻችን ይህንን miss እናደርገዋለን። የእግዚአብሔር መንግስትን የሚመጣ ብቻ አድርገን እናስበዋለን፣ ወይም ደግሞ አንዳንዶቻችን የእግዚአብሔር መንግስትን የነበረ ብቻ አድርገን እናስበዋለን። በመሰረቱ የእግዚአብሔር መንግስት የነበረም ነው፣ አሁንም ያለም ነው፣ ወደፊትም የሚመጣ ነው ማለት ነው። ይህንን ገጽታ ካልተረዳን ለብዙ ስህተት እንዳረጋለን ማለት ነው። እንግዲህ ወደ ዋናው ሀሳቤ ከመምጣቴ በፊት ነው ስለ እግዚአብሔር መንግስት ገጽታዎች እየተነጋገርን ያለ ነው ማለት ነው። ይህንን ስንመለከት ዮሐንስ እንኳን ይህንን የእግዚአብሔር መንግስት ገጽታ miss አድርጎት እንደነበረ መጽሐፍ ቅዱስ ላይ እንመለከታለን። ትዝ ይላችሁ እንደሆነ ቅድም ያን ሁሉ ዋጋ የከፈለ ብዬ የነገርኳችሁ ያ ነቢይ መጥምቁ ዮሐንስ አንድ ጊዜ ስለ ኢየሱስ ክርስቶስ መንግስት መምጣት ተጠራጥሮ ነበረ። ምክንያቱም የእግዚአብሔር መንግስትን የሚጠብቅበት አጠባበቅ expectation ትንሽ የተሳሳተ ስለነበረ ማለት ነው። የእግዚአብሔር መንግስት በሙላት የምትመጣ ወይም ደግሞ በሙላት ጌታ ኢየሱስ ክርስቶስ በመጣበት ጊዜ physically supernaturally ሳይሆን naturally የምትገለጥ መንግስት አድርጎ ይጠብቃት ነበረ። ከዚህም የተነሳ ለዮሐንስ በስደትና በመከራ በእስር ቤት በገባ ጊዜ ለኢየሱስ መልእክተኞችን እንደላከበት፣ ወደ ጌታችን ወደ ኢየሱስ ክርስቶስ መልእክተኞችን እንደላከ በማቴዎስ ወንጌል መጽሐፍ ላይ እንመለከታለን። መልእክቱም እንደዚህ የሚል ነው፣ የምትመጣው አንተ ነህን ወይስ ሌላ እንጠብቅ የሚል ነው። እንግዲህ እናስተውል። ቅድም ባነበብነው ክፍል ላይ ስለ ኢየሱስ ክርስቶስ መንግስትና ስለ መንግስቱ ንጉስ ስለ ኢየሱስ በጣም በግልጥነት ከተናገሩ ነቢያቶች መካከል አንደኛው መጥምቁ ዮሐንስ ነው። ይህንን ጌታ ኢየሱስ ክርስቶስን መስክሮለታል። እንደሱ ያለ ታላቅ ነቢይ እንደሌለ ከሁሉ እንደሚልቅም ተናግሯል ስለ ዮሐንስ። ግን ይሄው ዮሐንስ ተሳስቶ በአንድ ስፍራ የምትመጣው አንተ ነህን ወይስ ሌላ እንጠብቅ ሲለው እንመለከታለን። ይህን ያለበት ዋነኛ ምክንያት የእግዚአብሔር መንግስት አመጣጧ በሙላት የመጣች ወይም ደግሞ በሙላት የምትመጣ አድርጎ ይቆጥራት ስለነበረው፣ physically መሲሁ በመጣ ጊዜ፣ የመንግስቱ ንጉስ በመጣ ጊዜ የእስራኤልን ዳርቻ መልሶ restore እንደሚያደርግ፣ እስራኤልን ከጠላቶቿ ሁሉ እንደሚያሳርፋት፣ physically ንጉስ ሆኖ እንደሚቀመጥ በማሰብ ነበር ይሄን የተናገረው። ግን የእግዚአብሔር መንግስት መጥታለች፣ ግን ወደፊትም የምትመጣ እንደሆነች በሙላት ያ የሚሆንበት የተቀጠረ ጊዜ እንዳለ፣ ለጊዜው ግን ኢየሱስ በወቅቱ በስጋ ወራቱ ይዞት የመጣው መንግስት spiritually እንደሆነ፣ መንፈሳዊ እንደሆነች የተረዳ ስላልነበረ ነው። ስለዚህ እኛም ዛሬ ይሄንን ልንረዳ ያስፈልጋል። የእግዚአብሔር መንግስት አሁን በሙላት በመካከላችን አልተገለጠችም፣ ግን በመንፈስ ግዛቷ በማይታይ መልኩ spiritually የእግዚአብሔር መንግስት በመካከላችን እንዳለች ልናስተውል ያስፈልጋል። ስለዚህ ዮሐንስ በጠየቀው በዛ ጥያቄ ውስጥ ኢየሱስ ክርስቶስ የመለሰለት መልስ ይህንኑ የሚጠቁም መልስ ነው። መልሱ ምን ነበረ? የምትመጣው አንተ ነህን ወይስ ሌላ እንጠብቅ ብሎ መልእክተኞችን ወደ ኢየሱስ ክርስቶስ ዮሐንስ በላከ ጊዜ ጌታችን ኢየሱስ ክርስቶስ የመለሰው መልስ በጣም እጅግ የሚያስደነግጥ ነበር። እንደዚህ አለ፣ እንኪያስ ሂዱና ለዮሐንስ ንገሩት አለ። ዕውሮች ያያሉ፣ አንካሶች ይዘላሉ፣ ደግሞ ሙታኖችም ይነሳሉ፣ ደንቆሮችም ይሰማሉ ብሎ supernatural ስለሆነው ስለ manifestation ኑ ስለ መገለጡ እንጂ በግዛት ደረጃ እንደማይገለጥ የሚጠቁምን መልስ ለዮሐንስ እንደላከለት ይናገራል። ክብር ለኢየሱስ ይሁን። ስለዚህ አሁናዊ የእግዚአብሔር መንግስት በመካከላችን በኢየሱስ ክርስቶስ በኩል ተጀምረዋል። ከዛን ጊዜ ጀምሮ የእግዚአብሔር መንግስት በመካከላችን physically ሳይሆን spiritually አለች ማለት ነው። እየገፋ እየገፋች እየሰፋች ትሄዳለች ማለት ነው። አንድ ቃል አንብብና ወደ ሌላኛው የእግዚአብሔር መንግስት ገጽታ ሄደን ስለ መንግስቱ ወጣቶች ደግሞ እንነጋገራለን ማለት ነው። ሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ ይህንን ቃል ዋና ቃል ስለሆነ እንድንመለከተው እፈልጋለሁ። ሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት ይላል። እንግዲህ ፈሪሳውያን ሁል ጊዜ ወደ ኢየሱስ እየቀረቡ የተለያዩ ጥያቄዎችን ያቀርባሉ። ይህም አንዱ ጥያቄ ያቀረቡበት ክፍል ነው። ቀርበው ጌታችን ኢየሱስ ክርስቶስን አንድ ጥያቄ ጠየቁት ይላል። እነሆ የእግዚአብሔር መንግስት መቼ ትመጣለች ብለው በጠየቁት ጊዜ ይላል ጌታችን ኢየሱስ ክርስቶስን መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም በዚህ ናት ወይም ደግሞ በዚያ ናት አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ነች ይላል። ይህንን ደግሞ በአዲሱ መደበኛ ትርጉም ስንመለከተው the kingdom of God is within you፣ በውስጣችሁ ነች፣ በመጠባበቅ አትመጣም። በሙላት አሁን እኔ ይዤ የመጣሁት መንግስት fully አይደለም፣ ሙሉ አይደለም፣ ግን ሌላኛውን ገጽታ ልገልጥላችሁ፣ ሌላኛውን dimension የነበረውን መንግስት እንደገና ልመልስላችሁ መጥቻለሁ። ግን አሁን ይዤ የምመጣው መንግስት፣ ይዤ የመጣሁት መንግስት physical natural የሆነ መንግስት ወይም ደግሞ በሰው ላይ አገዛዙ የሚታይ ዳርቻው የሚታይ አይደለም። ዳርቻውም አገዛዙ መንፈሳዊ ነው። ስለዚህ በመጠባበቅ አትጠብቁት። ልክ እነሱ የሚጠብቁት ምን ነበር? አጠባበቃቸው የተሳሳተ አጠባበቅ ነበር። Physical የሆነውን መንግስት መጥቶ ከጠላቶቻቸው አሳርፏቸው መጥቶ ተዋግቶላቸው የተወሰደባቸውን ቤተ መቅደስ አስመልሶ በመካከላቸው ንጉስ እንደሚሆን እያሰቡ ነበር። እንደሱ አይደለም አሁን ይዤ የመጣሁት መንግስት እያለ ነው ኢየሱስ። ይልቁንም አሁን ይዤ የመጣሁት መንግስት መንፈሳዊ ነው፣ ይህም ደግሞ በውጭ አይደለም ያለው በውስጣችሁ ነው ያለው እያለ ይናገራል። ጌታ ይባረክ። ስለዚህ እኛም ክርስቲያኖች ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ከተቀበልንበት ማግስት የተቀበልነው ምንድን ነው ማለት ነው? መንግስት ነው ማለት ነው። ጌታ ኢየሱስ ክርስቶስን ስንቀበል በውስጣችን ጌታ ኢየሱስ ሲገባ፣ እሱ ሲገባ፣ ያ መንፈስ በውስጣችን ማደሪያ አድርጎ ሲገባ by default እኛም የእግዚአብሔር መንግስት ገዢዎች ወይም ደግሞ የእግዚአብሔር መንግስት ዜጎች እንሆናለን ማለት ነው። ስለዚህ እንግዲህ በዚህኛው ክፍል ሁለት ዋና ዋና ሀሳቦችን ተመልክተናል። የእግዚአብሔር መንግስት ገጽታዎችን። የእግዚአብሔር መንግስት ገጽታው ምንድን ነው ስንል አንደኛው የነበረ ነው፣ ሌላኛው ደግሞ አሁን ያለ ነው። የነበረ ነው ስንል ከዘላለም የነበረ፣ በሰማይ የነበረ፣ ደግሞም እግዚአብሔር በኤደን ገነት ለአዳም የሰጠው እንደነበረ ተመልክተናል። አሁን ደግሞ እንደገና አዳም በኃጢአት ምክንያት ያጣውን መንግስት ጌታችን ኢየሱስ ክርስቶስ እንደመለሰለትና physical ባልሆነ መልኩ የእግዚአብሔር መንግስት በመካከላችን እንዳለ ተመልክተናል። ስለዚህ ለዛሬ እዚህ ጋር እናብቃና ቀጣይ ሳምንት ላይ ስንገናኝ ደግሞ የምትመጣ እንደሆነ ወይም ደግሞ የሚመጣ በሙላት የሚገለጥ እንደሆነ የእግዚአብሔር መንግስት ደግሞ እንማራለን ማለት ነው። ስለዚህ ዛሬ በተማርነው ትምህርት ላይ ያላችሁን ማንኛውም አይነት አስተያየትና ጥያቄ ከስር በ screen ኑ ስር በምታገኙት ቁጥር ደውላችሁ ልትጠይቁን ትችላላችሁ። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስን እንደ አዳኝ እንደ ጌታ አድርጋችሁ ያልተቀበላችሁ ቅዱሳን ወንድሞችና እህቶቻችን ካላችሁ፣ ጌታ ኢየሱስ ክርስቶስን ያልተቀበላችሁ አዳኝ ያላደረጋችሁ ወንድሞችና እህቶች ካላችሁ፣ ኢትዮጵያውያን፣ ኤርትራውያን ይህንን በምትመለከቱበት ጊዜ ጌታን መቀበል እፈልጋለሁ፣ አዳኝ አድርጌ ጌታ አድርጌ ልቀበለው እፈልጋለሁ የምትሉ ካላችሁ ከታች በምታገኙት ከ screen ኑ በታች በምታገኙት ቁጥር ደውላችሁ ለዚሁ የሚያግዛችሁን ነገር ከኛ ጋር ልትነጋገሩ እንደምትችሉ ልነግራችሁ እወዳለሁኝ። ሳምንት የዚሁኑ ክፍል ቀጣይ ሀሳብ ይዤ እቀርባለሁኝ። ሳምንት እስክንገናኝ መልካም ሳምንት ይሁንላችሁ። ጌታ ኢየሱስ ይባርካችሁ።